በተቃራኒው ያው እነሱ የኤርትራ ተዋጊዎች ናቸው። እኛ እነሱን ለማጥፋት ነው የምንሄደው።
አይኑ ትልቅ ነው። በአይኑ ነው፣ የአይን ፍቅር ነው የያዘ።
አይኔ ለምን አርፎባታል። በተለይ ሽንጧ ላይ ትጥቋን ታጥቃ ስትሄድ ይስበኝ ነበር እኔ።
ኧረ በጣም ተስፋ ቆርጬ ነበር። ለምን መሰለህ ተስፋ የቆረጥኩ? እንዴ ምን መሆኔ ነው ይሄ ሰውዬ? እንዴት ብዬ ነው የወደድኩት? የትስ አገኘዋለሁ?
እኛ ሴት ልጆች እንደመሆናችን መጠን ትዳርን እንድንፈልግ፣ ባለቤታችን እንደ አባታችን እንዲሆን እየተመኘን።
በጣም የሚደንቅ ነው እንግዲህ ተመልከት፣ አይ የማይገናኝ ነገር ነው። እኛ እስረኞች የነበርን እንደገና ጠላት የነበርን ነንና።
እኔ relationship ውስጥ ነው ያለሁት እና በአባቴ መንገድ ለመሄድ እና መልካም እጮኛም ለመሆን፣ ወደፊትም ደግሞ መልካም ባል ለመሆን የአባቴን መንገድ በጣም እከተላለሁ።
ወጥም ሰርቻለሁ፣ እንጀራም ጋግሬያለሁ፣ ልብስም አጥቤያለሁ፣ ቤትም አጽድቻለሁ።
የሁለት ሀገር ሰው መሆን ሄደን አላየንም ኤርትራን፣ ግን ሄደን ብናይ ደስ ይለናል።
የተወደዳችሁ የእዮሃ ሚዲያ ቤተሰቦች እንደምን አላችሁ? በያላችሁበት ከኛ ጋር ቆይታችሁን ታደርጉ ዘንድ በአክብሮት እየጋበዝን ዛሬ ልዩ መሰናዶ ወደ እናንተ ይዘን መጥተናል። እጅግ የሚያስገርም የህይወት ታሪክና የፍቅር መንገድ ያላቸው ሁለት ባለትዳሮች እንግዶቻችን ናቸው። ከኤርትራና ከኢትዮጵያ ወገን። ለመሆኑ የፍቅር ህይወታቸው፣ የትዳር ህይወታቸው ምን ይመስል ነበረ? እንዴት ያለ ፈተና አሳልፈው ለዚህ ቁም ነገር በቁ የሚለውን እንመለከታለን። ቆይታችሁ ከኛ ጋር እንዲሆን እየጋበዝኩ ጌታቸው በላይ አብሬያችሁ ቆያለሁ። ተከተሉኝ። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ? እንኳን ደህና ቆያችሁ። ሰላም ነው? ደህና ናችሁ? እሺ፣ እሺ። ሁሉ ሰላም?
ሰላም ነው።
እግዚአብሔር ይመስገን።
መንገድ እንዴት ነው?
ጥሩ ነው። ቆንጆ ጥሩ። አይ ያው ትንሽ የሚታወቅ አይደል? አዎ ትንሽ።
የኛ የካራ ቆሬ መንገድ በጣም አስቸጋሪ ነው።
እሺ። እንግዲህ በእዮሃ ሚዲያ ስም ቃለ መጠይቅ ልናደርግ ፈቃደኛ ሆናችሁ ቤታችሁ ድረስ ስለጋበዛችሁን እጅግ አድርገን ነው የምናመሰግናችሁ።
እኛም የእዮሃ ሚዲያ ጉዳያችን ለሕዝብ ይሆናል ብሎ እዚህ ቤታችን ድረስ መጥቶ ቃለ መጠይቅ ሊያደርግልን ስለፈቀደ እጅግ በጣም እናመሰግናለን።
መልካም። እስኪ ከስም እንተዋወቅ አይደለም? ራሳችሁን ሙሉ ስማችሁን አስተዋውቁ።
እኔ ማሞ አፈታ አዶ እባላለሁ።
ማማስ?
እኔም ህይወት ተስፋዬ ሀብቱ እባላለሁ።
መልካም። እንግዲህ ሁለታችሁም የየራሳችሁ አስተዳደግ የየራሳችሁ የህይወት መንገድ አላችሁና ከልጅነታችሁን ጀምር። ማዘር የት ተወለዱ ወይዘሮ ህይወት?
እኔ አስመራ።
አስመራ ከተማ?
ከተማ ሳይሆን ደቀ መሀር የሚባል አከለ ጉዛይ፣ እዛ ነው የተወለድኩ።
አቶ ማሞስ የት ተወለዱ? እንዴት ነበር አስተዳደጉ? የልጅነት ህይወትዎን ትንሽ ያጫውቱን።
እኔ የተወለድኩት በአሁኑ አጠራር ምስራቅ ወለጋ ይባላል። ወረዳው ግዳ አያና ነው። እንግዲህ እዛ አንድ የገጠር ልጅ የሚሰራውን እየሰራ ማለት ነው። በልጅነት እድሜ ብቸኛ ልጅ ነኝ ቤት ውስጥ ምንም ሌላ ልጅ የለም እና ለእናቴም አንድ ነኝ፣ ለአባቴም ያኔ አንድ ነኝ። በጣም የምወደውን ትምህርት ነው፣ ከምንም በላይ የምወደው ደግሞ ጎበዝ ተማሪ ነበርኩኝ። ስለዚህ ትምህርቴን አቋርጬ ወደ ውትድርናው ዓለም መጣ፣ ወደዚህ ወደ አዲስ አበባ።
ይገርማል። ወይዘሮ ህይወት ደግሞ የእርስዎን የውትድርና አጀማመር እንመልከት። ምክንያቱም እርስዎም ወታደር ሆነው ስላገለገሉ ማለት ነው፣ ስለቆዩ።
78 ወደ በረሃ፣ ወደ ትግል በረሃ እኔ ወጣሁ ማለት ነው።
በኢትዮጵያ አቆጣጠር ወደ 70 ዓመተ ምህረት አካባቢ ማለት ነው።
እኔ ሄድኩ ወጣሁ። እናቴና እህቴ ትቼ ወደ በረሃ ወጣሁ ማለት ነው።
ወደ ውትድርና ተቀላቀሉ?
አዎ፣ ወረድኩ።
ምክንያቱ ምንድን ነው? ምክንያቱ ምንድን ነው?
እንግዲህ የሀገራዊ ስሜት አለ። ጠላትም ይኸው ሁሉ ግፍ እያወረደ እኛ በቃ ለምን እንገዛለን?
ለምንስ ብዙ በደል ይደርስብናል ብለን ተታግለን ይህንን ጠላት የሚያደርገን አሸንፈን ራሳችን መብታችን ነፃ መሆን አለብን ብለን ተታገልን ማለት ነው። በረሃ ወጣሁ ማለት ነው።
ይገርማል። እስኪ ወደ አቶ ማሞ እንምጣና ደስ ይላል በጣም ታሪካችሁ። ከዛ በኋላ ወታደር ቤት ተቀላቀሉ እርስዎ። ከዛ እንግዲህ ያው የታሪኩም ረጅም ነው አጠር ለማድረግ ያክል እንጂ ከዛ በኋላ ጉዞ ወዴት ነው የሆነው? በዚህ መካከል ምንድን ነው የተፈጠረው?
እንግዲህ እኛ ጃን ሜዳ ላይ ተመለመልንና ወደ ደብረ ብርሃን ነው ለስልጠና ሄድነው። ምልመላውም ላይ በጣም አስደናቂ ታሪክ አለ፣ ይረዝምብናል እንጂ የሚገርመው የመጨረሻ ቀን ላይ ነው የሄድኩት። ምልመላው ከርመዋል። ምልመላው ከርመዋል። እኔ የመጨረሻ ቀን ላይ ነው የሄድኩት ጃን ሜዳ እና መጨረሻ ቀን መሆኑን አላውቅም፣ ግን ሄደን እዛ ዘበኞቹን ስንጠይቅ አክስቴ ልጅ ነው ይዞኝ ሄደና ያው እና እዛ ተሰልፏል ተመልማዩ አሉ። በቃ ሂድ ግባ አለኝ እና ደማቅ ሹራብ V shape ሹራብ ለብሼ ነበር። ምኑንም አላውቅም፣ ስርዓቱን አላውቅም። ዝም ብዬ ነው የሮጥኩት። መልማዮቹ እንደዛ ናቸው ሲሉኝ ዝም ብዬ ሮጥኩኝ። በቃ እየሮጥኩ ሄድኩ ብቻ ወደዛ። ከዛ military police የሚባሉ አሉ፣ ስነ ስርዓት የሚያስከብሩ መጣ አንዱ እንዲህ አድርጎ ነው ያዘኝ፣ ክንዴ ላይ ያዘኝ እንደዚህ አንጠልጥሎ። ወዴት ነው የምትሮጠው? ቦምብ ምጥል ነው የምመስለው አሯሯጤ። አሁን ሳስበው ወታደር ከሆንኩ በኋላ። ከዛ ወዴት ነው የምትሮጠው አለኝ። ልቀጠር ነው አልኩ። እና ልትቀጠር ከሆነ እንደ ፈረስ እየጋለብክ ነው እንደምትቀጠረው ዝም ብለህ አለኝ። እኔ እዛ ነው አሉኝ። በቃ እኔ መጥቼ ልቀጠር ነው። በቃ ሄደህ ቆመህ የሚቀጥርህ ሰው የሚቀጥርህ ነው የመሰለኝ እኔ። ከዛ ተመለስ አለኝ። በጣም የሚገርም ነው። መልማዩ ኮሎኔል አይናቸውን ጥለውብኛል። አምጣው አሉ። እዛ ይዞኝ ሄደና ስድስተኛ ረድፍ ላይ ስድስት ረድፍ ነው የተሰለፈው። የትና የት መሰላችሁ የሚደርሰው ሰልፍ? እዛ ቁም አለኝ። ስድስተኛ የመጨረሻው ረድፍ ላይ አሳልፈው አሉ። አሳልፈው አምስተኛ ላይ አሳልፈው አሉ። አራተኛ እያለ አሳልፈው ነው የምልህ ሲሉት አንደኛው ሰልፍ ላይ አንደኛው መስመር ላይ ቆምኩኝ። ወደ ቀኝ ዙር ቢባል አሁን ፊት መሪ ነኝ እኔ። ከዛ ትንሽ እንዴት ነው የሚያዩት? አይን አይን እያዩ ነው የሚቀጥሩት። እንዲህ ይመጡና እንዲህ ብለው ያዩሃል። አይን አፋር ከሆንክ እንትን አይሉም። እና እችን ደግሞ እኔ በወሬ ድሮ ልጅ ሆኜ ሰምቻለሁ። እና መጡ ለእኔ ጋር አዩኝ። ቀጥ ብዬ አየኋቸው። በቃ ልክ በቃ አይኔን እንኳን አልጨፍንም። ከዛ ስለ ማስረጃ ስምንተኛ ክፍል የጨረሰ ነው ያኔ እንትን የምለው ስምንተኛ ክፍል መጨረስን ሰርቲፊኬትን መያዘ ምናምን ጠየቁኝና እሺ በቃ ቁም ብለው ተመለሱ። ተስፋ ቆረጥኩ። ከዚህ በኋላ ከዚህ ሁሉ መለሎ ማን ነው እኔን የሚያየኝ ብዬ። ትንሽ ደግሞ ሄዱ፣ አየት አየት አደረጉ። ምንም አልተመቻቸውም። መጡ ወደ እኔ። ከዛ የት አለ ወረቀት አሉኝ። አውጥቼ ሰጠኋቸው። እዛ እንደዚህ እጄን እንዲህ ክንዴን እንዲህ እንዲህ አሉ። ደደደደችማ ትንሽ ስትበላ ደንበኛ ጦር ወርዋሪ ይወጣታል አሉ። 6 ወር ነው እዛ የሰለጠን ነው ወታደራዊ ትምህርት። ያንን እንደጨረስ ወደ አዲስ አበባ መጡን። አንዲት ሌሊት አድረን በሁለተኛው ቀን በአይሮፕላን ወደ አስመራ።
ጉዞ ወደ አስመራ ሆነ።
ጉዞ ወደ አስመራ ሆነ።
ይገርማል። አሁን እናንተ ያው የደርግን የወታደር በመወከል ነው ሄዳችሁት አይደለም?
አዎ።
ከዛ ወይዘሮ ህይወት ደግሞ ከዛኛው ወገን ያለውን በመወከል ነው።
አዎ፣ ወይዘሮ ህይወት ደግሞ በተቃራኒው ያው እነሱ የኤርትራ ተዋጊዎች ናቸው። እኛ እነሱን ለማጥፋት ነው የምንሄደው።
ይገርማል በጣም።
ስለዚህ እሷም እንዳለችው ወርዳለች፣ እኔም እየወረድኩ ነው ማለት ነው። አሁን የከባድ መሳሪያ ምድብተኛ ወታደር ነበርኩና አስተኳሽ ይባላል፣ የፊት ተመልካች ይባላል። የ81 ሚሊ ሜትር ሞርታር አስተኳሽ ነበርኩ። በዚህ መልክ ነው የቀጠለው።
የቀጠለው። ከዛ በኋላ ያጋጠመው ይመስለኛል እንግዲህ በጦርነት መሀል ምርኮ ይኖራል እና የምርኮ ህይወት ነበር ያጋጠመዎት አይደል?
አዎ። ከዛ እኔ አንድ 2 አመት ያክል ነው በቃ የውትድርና እድሜ። ካምፑ የተደረመሰ፣ እንትኑ ምሽጉ የተደረመሰ የተደረመሰ፣ ከባድ መሳሪያ፣ በ11ኛው ቀን ላይ ግን ሙሉ በሙሉ ድምሰሳ ሆነ። ግን ግራ እግሬን ተመትቼ ነበር። ከዛ ከአቅም በላይ ሆነ። እጅ መስጠት ሲመጣ በቃ ሁሉም ተማረ።
ሌላ አማራጭ የለም።
ሌላ አማራጭ ተከበናል። በኃይለኛው ሁኔታ ወዴት መሄድ አይቻልም።
ስለዚህ ከዛ በኋላ ከምርኮ ቀጥሎ ወደ ካምፕ ነው የገባችሁት አይደል?
ከዛ በእስረኛ መልክ ነው የምትያዘው። ምክንያቱም ጠላት ነህ አይደል? ያው ጠላት ወታደር እንደማለት ነው። ወታደር ይገላል፣ እኛም ያው ትጠፋፋለህ። ዞሮ ዞሮ እነሱ ጫካ ናቸው፣ እኛ ከተማ ነን። ትዘምታለህ፣ ትጠፋፋለህ እና እንደዛ ነው እንግዲህ። ስለዚህ ትያዛለህ፣ ትፈራለህ፣ ያው ምህረት ትደረጋልም አትልም። ምክንያቱም ስትገዳደል ነው የነበርከውና ወንበዴ ነው ደግሞ የሚባለው፣ ያው የሻዕቢያ ወንበዴዎች ስለሚባል ሽፍታ አድርገን ነው እኛ የምንመለከተውና ሽፍታ ይምራናል የሚል ሀሳብ አልነበረንም። ስለዚህ ይገሉናል የሚል ስጋት ነው፣ ፍርሃት ነበረ። ግን አልሆነም፣ እንዳሰብነው አልሆነም።
ስለዚህ በሰላማዊ መንገድ ካምፕ ውስጥ እንድትቀመጡ ተደረገ።
አዎ፣ እነሱ በቃ ይዘውን እንኳን እግዚአብሔር ያተረፋችሁ አሉን ወዲያው። እዛ በኋላ ምግብ ሰርተው አበሉን። መሀላችን ገብተው መጫወት ጀመሩ። እዛው ሲዋጉን የነበሩ እዛው ነው፣ ሁለት ወንዝ አሻግረው ነው እዛው ነገሩ የተቀየረው። ታከምን፣ እኔም ታከምኩ። ቁስለኞች ብዙ ነበር እና ታከምን። ካሰብነው ውጪ ሆነ።
ለመጀመሪያ ጊዜ እዛ ካምፕ ውስጥ በምን መንገድ ነበር የተዋወቃችሁት? መጀመሪያ ቀን የተያዩበትን ሁኔታ ያስታውሱታል?
መጀመሪያ ተው ሌላ ነገር ነው። እኔ ታጋይ ነኝ። ተመድቤ የአካባቢውን ጸጥታ ነው የሚያከብረው። እነሱም የስልጠና ቦታ ነበሩ። ወንዝ አለ፣ ሂምቦል የሚባል ወንዝ አለ። እነሱ ወደ አንድ ቦታ ሲሄድ እኔም ታጥቄ ሮንድ ስወጣ አንዳንዴ አያለሁ። ሲያዩ እነሱም እንትን ይላሉ። ባህል የሚባል አለ። ይሄ ምንድን ነው? ኪነት ነው የሚባለው። ኪነት ያደርጋሉ። እኛም እነሱም ሲያደርጉ ለታጋዮች ጠርተው በጋራ እናያለን። እነሱ አሁን ነፃ ናቸው። ስልጠና የወሰዱ ነው። ታጋዮች ሆነዋል። ስልጠና የወሰዱ ነው። እዛው አሁን እሱም አንዳንዴ ሲዘፍን አሽለዋለሁ። እኔ በአይን ብቻ ነው ያፈቀርኩ እንጂ የእሱ እንትን ምንም
ዝም ብለው ከሩቅ በማየት ብቻ ነበር?
በማየት ብቻ ነው
እንጂ አትግባቡም ነበር። ተቀራርባችሁ አታወሩ?
አይ፣ አናወራም። በአይን ነው የነበረው ፍቅር። እንግዲህ ይኸውልህ።
ደስ ይላል። አቶ ማሞን እንምጣና እዚህ ላይ መጀመሪያ ጊዜ የተያያችሁበት የተዋወቃችሁበትን አጋጣሚ ይንገሩን እስኪ በእርስዎ።
በዛ ህይወት ውስጥ በጥበቃ ስር ኖርንና ወደ 5 ዓመት በጠመንጃ ጥበቃ ስር አንድ 3000 የምንሆን እስረኞች በአንድ ነፃ ወጣ። ነፃ መውጣት ማለት በጠመንጃ መጠበቅ ይቀራል። እንደ ልብ ትጸዳዳለህ፣ ነፃ ሆነ እየሄድክ ማለት ነው። እና ትኖራለህ፣ ትማማራለህ፣ ትማራለህ፣ ስራ ትሰራለህ። ነፃ እንቅስቃሴ ማለት ነው። እዛው ደጀን ውስጥ፣ እዛው የሻዕቢያ ደጀን ውስጥ ማለት ነው። ስለዚህ ያኔ እዛኛ እየሰለጠን እያለን እሷ ደግሞ አሁን እንደገለጸችው እዛው ታጋዮቹ መሀል ስነ ስርዓት አስከባሪዎች ነበሩ። በተለይ ይሄ ትራንስፖርት ቦታ መኪኖች ልክ መናኸሪያ ነገር ነበር። እዛ ጋር ሰው እንዳይጋጭ ስርዓት የሚያስከብሩ ልክ እንደ ፖሊስ ነበሩና ከነሱ አንዷ ነበረች እሷ። ስለዚህ እኛ ደግሞ እዛው አካባቢ አንድ ወንዝ ነው መሀላችን አይደል፣ ማዶ ለማዶ እንድንተያያለን እና እሷ ትጥቅ ያምርባት ነበረ። እኛም ለመታጠቅ አይደለ ወታደርም ስለነበርኩ ወጣት ናት። ታጥቃ ጥቂቶች ናቸው ሴቶች በነገራችን ላይ፣ አንድ ቡድን መሀል ተወሰኑ ናቸው እና እንደ ብርቅ ነው የምታዩት፣ እነሱ ጋር ይከበራሉ፣ እንደ ብርቅ ይታያሉ። እሱ ይገርመናል እኛ። እና የእኩልነት መብት በጣም በጣም ድንቅ ነው። እና ጠባቂዎቻችንም ጋር እናይ ነበር። እሷን በጣም የሚደንቅ ነው እንግዲህ ተመልከት፣ አይ የማይገናኝ ነገር ነው። እኛ እስረኞች የነበርን እንደገና ጠላት የነበርን ነንና አይን ግን ያው እንግዲህ ቀዥቃዣ አይደል፣ አይኔ ለምን አርፎባታል። በተለይ ሽንጧ ላይ ትጥቋን ታጥቃ ስትሄድ ይስበኝ ነበር እኔ እና አይኔ ውስጥ ገባች። ግን የበለጠ ኪነት አለን እኛ፣ ኪነት አለ እና እንዘፍናለን። የሀገራችን ዘፈን ባህል እናሳያለን። እኔ ደግሞ ኪነት እመራለሁ፣ ብዙ ጊዜ አስተዋዋቂ ነኝ። አንዲት ዘፈን ዘፋኞቹን እምቢ ብላ በአጋጣሚ እስኪ ልሞክራት ብዬ እኔ ዘፈንኳት፣ ቻልኳት። እና ያቺ ዘፈን አለችኝ ዘፈን ወጣሁ። እሷ መጣች። መጣ እጄንን ክንዴን እንዲህ አድርጋ እየዘፈንኩ እያለሁ ማለት ነው እንዲህ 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 አድርጋ አወዛወዘችኝ ማለት ነው።
ስለዚህ ወደውታል ማለት ነው። ያን
እንግዲህ አሁን ላስተዋውቅ ስወጣ አይኔ እምቢ ይላል፣ ተወርውሮ ይሄዳል እሷ ጋር። እዛ ብዙ አይደሉም እንዲህ ተቀምጠው እኮ ነው ተጠርተው መጥተዋል። የእኛም ሰዎች አሉ እነሱም አሉ። አይኔን ልክ እንደ በቃ የሆነ መግነጢሳዊ ነገር እምቢ ብሎ ይስባል ወደዛ እና ይስባል አለው፣ እሷም ታየኛለች ምናምን። ከዛ በኋላ ግን ኑሮው እዛው እኛም እዛው ስለሆን አሁን ራሴን እጠይቃለሁ። ምንድን ነው ይሄ ነገር? ለምን ምን የሚሉት ሞኝነት ነገርም ሆኖ ይሰማኛልና ምን የሚሉት ነገር ነው አሁን ይሄ ብዬ ራሴን እጠይቃለሁ። ግን የሚያድር አለ፣ ስሜት አለ፣ በቃ ዝም ብሎ ናት አለው። ከዛ አንድ ቀን ሰብሰብ ብለን ጓደኛሞች ስድስት የምንሆን ቁጭ ብለናል ጥላ ስር እና እነሱ ከአንድ ቡድን መሪዋ ጋር አንድ ማዶ ላይ እየተሻገሩ ነበርና ምን አሉ፣ እቺ ልጅ ግን አያችሁ እንዴት ነው አረማመዷ ትጥቋ ምናምን አያምርም ምናምን ይላሉ። ከዛ ዝም አልኩ እኔ። እርስ በርሳቸው ያወራሉ። ዝም አልኩ። አትናገርም እንዲ አሉኝ። ምን እናገራለሁ ታዲያ ምን ልበል አልኳቸው። ለምን አሁን አንተ እሷ እኮ አይኗ እንዳረፈብህ አይተናል እኛ በቀደም ዕለት እጅህን ይዛ ስታወዛውዝ ለመሆኑ ምን ተሰማህ አሉኝ። አይ ላቤ በጀርባዬ ወረደ ምናምን አልኩ። ቀላለድኩና ይልቅ እሱን እሱን ተውና ለምን የሆነ ድርሰት ላይ አንወያይም ለኪነታችን የሚሆን ምናምን ብዬ አጠፋፋሁባቸው። ከዛ በኋላ ግን አንድ ቀን ራሳችንን የምንጋግረው ወንድ ሴት ሁሉም ይጋግራል እዛ በረሃ ላይ እና እኔ ተረኛ መጋቢ ሆኜ አብሳዮች ሆነን እየሰራን እያለን መጣች። መጥረቢያ ፈልጌያለሁ አለች። ሆን ብዬ ሌላ ሰው እንዳይሰጣት እኔ ተሽቀዳድሜ መጥረቢያውን አንስቼ ወስጄ ሰጠኋት። ተቀራረብን ማለት ነው። ላያት ፈልጌ ነው። እና ሙሉ አይኔን በደንብ አየኋት ለብቻ እና እግዜር ይስጥልኝ ብላ ሄደች። በቃ ከዛ እኛ 2 ወሩን ጨርሰን ተበታተን። ተስፋ ቆረጥኩ ማለት ነው።
በቃ አንገናኝም።
አንገናኝም፣ በቃ ዝም ብሎ ነው ጅልነት ነው ብዬ ተስፋ ቆረጥኩኝ። ተበታትነን ተመደብን። ግማሹ ወደ ጦር ሜዳ፣ ግማሹ ደግሞ እዛው ደጀን የሚባለው፣ ይሄ ደጀን ማለት በነገራችን ላይ ብዙ ስራ የሚሰራበት ነው። ስንቅና ትጥቅ አለ፣ ብዙ አለው ሻዕቢያ። ልብስ ስፌት ክፍል አለ። አሁን አለዋ ሰው ያለችው አብዮት ጥበቃ ነው የሚባለው፣ ስነ ስርዓት የሚከበርበት እንደዚህ ምርኮኞቹ የሚያዙበት ያጠፉ እስረኞች የሚጠበቁበት ምናምን ነው ያ ክፍል። ሕክምና አለ። ሕክምና ውስጥ የተመደቡ ነበሩ ኢትዮጵያውያን። እንደዛ እንደዛ ነው መዳደቡና እኛ ደግሞ አስተማሪዎች ሆነን አራት ሰዎች ተመደብን። የራሳችንን ወገን እንድናስተምር ማለት ነው። ፖለቲካውን እና እንደዛ ተመድበን እዛ መካከለኛ አብዮት ጥበቃ ክፍል የሚባል እዛው ሀላዋ ሰውራ እዛው የኖርንበት ዋናው መስሪያ ቤት ቀረን አራት ሰዎች። እዛ መጣች እሷ እንግዲህ ተስፋ ከቆረጥኩ በኋላ ማለት ነው።
ይገርማል።
አዎ፣ ለስልጠና አጭር ስልጠና መጣች። እዛ ተገናኘን። እዛ ሞቅ ባለ ሁኔታ ሰላም አለችኝ። ያው ተሳሳብ የዛ ሀገር ያኔ እኛ ሰላምታ በትከሻ እንዲህ እንዲህ የምትጋጨው እንደዛ አልንና ሞቅ ያለ ነበር፣ ግን ደጋግመን ነው የተጋጨነው። እና እዚህ ካለህማ እንገናኛለን ማለት ነው ምናምን አለች። አለሁ በቃ ለጊዜው አለሁ አልኩኝ። አልከረሙም ሄዱ። ምግብ በላሽ እንደ ምሳ ነገር በላችሁ መሰለኝ። እኔ ተረኛ መጋቢ ነበርኩ። እንዳውም ያን ቀን በአጋጣሚ ይገርምሃል። ከዛ ተለያየን ደግሞ ሄደቻ ወደ ቦታ፣ ከሩቅ ቦታ ነው የመጣችው። እዛው ከዛው ነው የመጣችው። እዛ ከሰለጠንበት ሩቅ ነው። ደግሞ ተስፋ ቆረጥኩ። በቃ አላያትም ደግሞ ምን የት ደግሞ እንደገና ምንም የምንገናኝበት ነገር የለም ብዬ ደግሞ ተስፋ ቆረጥኩኝ። ከዛ በኋላ ደግሞ አንድ አልጌና ግንባር የሚባል አለ፣ ውቃውዝ የሚባል ያ ሰራዊት ተደምሶ ነበርና በሻዕቢያ እዛ ብዙ ሰው ነው ከዛ የተያዘው። ለብቻቸው እንዲጠበቁ ሲባል ከጠባቂ ሲሰባሰብ እነሱ ከነበሩበት ቦታ ተዋጥተው ለዛ ጥበቃ ጉዳይ እዛ ሄዱ። እኔ ደግሞ ለማስተማር ወደዛ ሄድኩ። በአጋጣሚ ተመደብኩና ሄድኩ። ደግሞ አሁን ደግሞ እንደውም ጭራሽ አንድ ቦታ ላይ ደግሞ ተገናኘን።
እዚህ ድጋሚ መገናኘት እድል ይሄ ፈጣሪ ያጣመረውን ማንም አይለየው የሚባለው አይነት
እንደዛ ነው። እና እዛ ላይ አሁን አንድ ቦታ ከሆን በኋላ እንግዲህ አሁን ለየት እያለ ይመጣል ማለት ነው።
ግን ወይዘሮ ህይወት ያኔ አቶ ማሞ እንደተሰማቸው ስሜት መለያየት ሲፈጠር እዛ ሌላ ቦታ ላይ ስትመደቡ እርስዎም በቃ እሳቸውን አጣኋቸው ብለው ያ ስሜት አልተሰማዎትም? ተስፋ አልቆረጡም ነበር?
ኧረ በጣም ተስፋ ቆርጬ ነበር። ለምን መሰለህ ተስፋ የቆረጥኩ? እንዴ ምን መሆኔ ነው ይሄ ሰውዬ እንዴት ብዬ ነው የወደድኩት? የትስ አገኘዋለሁ? ለምን ምንድን ነው ይህንን አይን የወደደው? ፍቅር ብዙም እንትን አላልኩትም። ፍቅር ነው ብዬ አላሰብኩትም። ግን ለምን ወደድኩት እና ለማንገናኝ ከዛ እንደሱ ብዬ ተስፋ ሲቆርጥ በቃ እነሱ ሄዱ፣ እንደተመደቡ ሄዱና እኛ ወደ ሌላ ውቃው የሚሉት ውቃው እዚህ ተደምስሰው ለእነሱ ጥበቃ ብለን ከዛ ከቁጠባ የነበርኩት ማለት ነው ወደ ሀሊቤት የሚሉት አለ፣ እዛ ሄድን። በቃ ሰውየው አላገኘውም በቃ ብዬ ተስፋ ቆረጥኩ። ከዛ እንደ አጋጣሚ እሱ እንዳለው እዛው ለስልጠና ብለን የሴቶች ስልጠና ነበረን ሄድን። ህሽክ በሚባል ነው ሄድንና ሰውየው እዛ ይቆየኛል። እዛ ቆየና በቃ አይ በቃ ተስፋ የቆረጥኩት ነገር በቃ አሁን መወፈሩ ነው። አንድ ቦታ ነን ያለ ነው። በአንድ ነው የተመደብነው። ከተገናኘንማ ጥሩ ነው በቃ አብረን እንትን እንላለን ተባባልን።
ግን ምናቸው ነበር የወደዱት? አሁን እሳቸው አስተጣጠቃቸው፣ ሽንጣቸው ደስ ይለኝ ነበር ይላሉ። እርስዎ ደግሞ ምናቸውን ነበር የሚወዱት በዛ ሰዓት?
እኔ የወደድኩት መልኩ ቆንጆ ነው፣ አይኑ ትልቅ ነው። በአይኑ ነው የአይን ፍቅር ነው የያዘኝ።
እሺ። ከዛ በኋላ መቀራረቡ መጣ። አንድ ላይ ስትሆኑ በድጋሚ እድል ሲፈጠር መቀራረቡ መጣ፣ መተዋወቁ በደንብ መገናኘቱ እንዴት ነበረ?
ከዛ ምን ሆነ እንግዲህ ያው አየህ ልብ ውስጥ ተቀረጸ የተፈጠረ ነገር አለ አይደለ? ይፋ ልትደብቀው አትችልም ያን ነገር። እዛ ዲሲፕሊኑ ከባድ ነው። ግንኙነት ምናምን የሚባል ነገር ካልተፈቀደ በጭራሽ አብረህ ተኝተህም ቢሆን ልተኛ ሁሉ ትችላለህ። ጓዶች ነህ በቃ አላማቸው እንጂ እንዲህ አይነት ነገር በድርጅቱ ካልተፈቀደ በስተቀር የለም። ጓድ ነው ሁሉም በቃ እኩል ነው የምንሰራው፣ እኩል ነው የምንጋግረው፣ ሁሉ ነገር ተመሳሳይ ነው እና
አይፈቀድም ነበር ግን
አይፈቀድም እና ያው ጓዳዊ ስሜት ነው የምታንጸባርቀው።
ግን ምንድን ነው አሁን የሆነው? ማዕድ የሚባል ነገር አለ። 10 10 ሰው ትሆንና ነው የምትበላው። ይሄም አንድ ዲሲፕሊን ነው። እና 10 10 ስንሆን ሁሌ እሷ ጠብቃ ከኔ ጋር ነው የምትሆነው ማዕዱን። ዝም ብለህ ድብልቅ ብለህ ነው ካገኘው ጋር የምትበላው። እና ብዙ ጊዜ ግን ተጠባብቆ አብሮን መብላት ይታይ ነበረ። አንዲት ጓደኛ አለቻት ሳባቡፍ የምትባል። እሷ ያቺ ሳባቡፍም አውቃለች እንደዚህ መዋደዳችን። ሌላ በጥርጣሬ አይን ያያል። በኋላ ግን አንድ ቀን ምን ሆነ? ማልማላታ ታደለን። ለእያንዳንዱ ሰው አንዳንድ ማልማላት ታደለና ሁሉም በቁርስ ላይ በልቶ ጨረሰ። እኔ ግን ማልማላታዬን አስቀረሁ። አስቀርቼ ለእሷ ነው ያስቀመጥኩት። እና አንድ ቀን እንትን አለችኝ፣ ቢሮ አለችኝ የምዘጋጅበት ትምህርት፣ እዛ ጠራኋት። እዛ ጠራኋትና እምባሻ ከዛ ከምግብ ቤት ወስጄ እሱ እንድትበላ አረኩኝ።
አሁን በዚህ ሰዓት እንግዲህ የወታደር ቤት ላይ የፍቅር ግንኙነት መፍጠር አይቻልም ተብሏል። እናንተ ደግሞ ያ ይፋ ሆነ ታወቀባችሁ ወይስ ያጋጠማችሁ ችግር ነበረ?
አዎ፣ ያን ቀን ማታ ላይ ነበር የመጣችው እሷ ወደ እኔ። ጨለመ። ውጪ ላይ ቁጭ አልንና እሳት አቀጣጥለን ምናምን ተጫወትና እንጨታችን አለቀ። በኋላ ወደ ውስጥ ገባን። መደብ አለ። መደብ ላይ ዝም ብለን ተጋድመን እያወራን ነው። ዲስፕሊኑ ለራስህ ነው የምታደርገው። ልንገርህ፣ ሰው አየኝ አላየኝ አይደለም። ሁላችን በዛ መንፈስ ውስጥ የተጠመቅን ነን። በጣም ነው የምታከብረው። ብቻህን እንኳ ብትሆን ምንም ነገር አታደርግም ማለት ነው። ልብ አድርግ፣ ወንድና ሴት አብረው አንድ መደብ ላይ ተኝተው ተጋድመው ያን ያህል ታማኝነት ማለት ነው። በኋላ ግን የእሷ ቡድን መሪ ከስራ ቦታ አጥቷት ፍለጋ ተጠራጥሮ መጣ። ያው እዛ ነው የሄደችው ብሎ ጨልሟላ። ከስራ ቦታ ነው የመጣችው። ታጣቂ ናት። ትጥቋን ይዛ አልመጣችም። እና ሲመጣ ሌላ ነገር አስቦ ነው የመጣው። ባትሪ ነው ቀጥታ እያበራ ነው የገባው ወደ ውስጥ። እና ያው እሷ ነበረች ነበርን እኛ ምንም ምለን ነው። ያን ቀን ነው ግን የተገላለጽ ነው በትክክል በትክክል አወራን ያን ቀን ማለት ነው። እንደተዋደን እኮ አውርተን አናውቅም። በነገራችን ላይ ዝም ብሎ ግን ስበት አለ እንጂ ምንም አውርተንም አናውቅም።
ዝም ብሎ ከመተያየት
በቃ ያን ቀን ግን አወራን አወራን። እሱ ግን መጣ። ያው አይቼሻለሁ በይ ተነሺ ምናምን ብሎ ይዟት ሄደ። ከዛ ተጠይቃበታለች ጉዳዩን እሷ፣ እኔም አልተጠየቅኩም። ተጠየቀች። በጭራሽ ምንም ነገር የሆነ ነገር የለም ብላ መለሰች። አልተቀጣችም። ሊያስቀጣ ሁሉ ይችላል። እኔ ግን ተቀየርኩ ከዛ ቦታ።
ወደ ሌላ ቦታ shift።
አዎ ተቀየርኩ ማለት ነው። ተራራቅን፣ በጣም ተራራቅን። አሁን ደግሞ ተለያየን ደግሞ ለወራት። ከዛ ደግሞ እነሱ ወደ ሌላ ወደዚህ ወደ ሱዳን ጠረፍ ምናምን ለስራ ጉዳይ ሄደው አልተሳካም። በዛ ጦርነት ስለተነሳ መጡ። ያው ከምርኮኞች ጋር ነው መጡ። እኛ ያለንበት አካባቢ ደግሞ መጡ። በቃ ፈልጋ ነው ያገኘችኝ። እንደገና ፈልጋ ፈልጋ ያገኘችኝ። እንደገና ደግሞ አወራን። እንዲህ እንዲህ እያለ ጠነከረ። ብቻ እንዲህ እያለ እያለ ስንለያይ ስንገናኝ ስንለያይ ስንገናኝ በኋላ ግን ወደ አንድ አካባቢ ላይ ሆን መጣን። እያለ ወደ መፍቀድ ታወቀ። በቃ ታወቀ። ሲጠነክር በሁለት መሀል ያለው ጉዳይ ሲጠነክር የድርጅቱን ሕግ ተከትለህ ታስፈቅዳለህ።
ስለዚህ መዋደዱ በትክክል እውነተኛ ከሆነ ማስፈቀድ ይቻላል ማለት ነው።
እንግዲህ የእሷም መሪዎች የኔም መሪዎች እያወቁ ሲመጡ፣ አባሉም እያወቀ ሲመጣ ተፈቅዷል። ጋብቻ ተፈቅዷል። ህጋዊነቱን ነው የማጥጥሰው እንጂ ስድ የሆነ ነገር ነው የሌለው እንጂ በህጋዊ መንገድ ተፈቅዷል። የሙከራ ጊዜ አይነት አለ፣ ትታያለህ። እውነተኛ ፍቅር ነው ወይ ጊዜያዊ ስሜት ነው ወይ ተብሎ ደግሞ ይጠናል። ካመለከትክ በኋላም ረጅም ጊዜ ሊቆይብህ ይችላል እስኪፈቀድልህ ድረስ። ከተፈቀደልህ በኋላ ነው በትክክል ጓደኝነቱ ተቀራርበህ እንድትወያይ የሚፈለገውም ነገር እንዲሆን የሚደረገው እንጂ በቀላሉ አይፈቀድም።
እናንተም እዛው ተጋባችሁ፣ እንዴት ሆናችሁ?
አዎ እኛማ ከዛ በኋላ ተፈቀደልን። መጀመሪያ ጓደኝነት ተፈቀደልን። ጓደኝነት በይፋ ያው አሁን የከተማ አይነት ማለት ነው።
ያው ጓደኛሞች ይገናኛሉ አይደል? እሷ ቤቱ ትሄዳለች፣ እሱም እንዲህ ቀስ እያለ ለቤተሰብ ማሳወቅ ምናምን። እኛ ቤተሰባችን ድርጅቱ ነው፣ ሌላ ቤተሰብ የለም። በረሃ ነው። ጓዶቻችን ናቸው፣ አውቀውታል። አለቆችህ ካከበሩልህ ያን እረፍት ይሰጡሃል፣ ሳትጋባ አንድ ላይ እንድትቀር። የዛ አይነት ነገር ሆነ፣ ተፈቀደልን፣ ይፋ ሆነ ማለት ነው። ይፋ ሆነ። እንደዛ ስታርፍ ጠላ ይጠመቃል፣ ይጨፈራል፣ ይመጣሉ፣ ይጠይቁሃል። በዛ ይፋ ሆነ። ከዛ በኋላ ጋብቻ ይፈቀዳል። ጋብቻው ብቻን አይደለም የምትጋባው፣ መአት ሰው ተሰብስቦ ነው። እና እኛ 36 ሰው ነው በአንድ ቀን የተጋባው። 72 ሰው ማለት 36 ጥንድ እና ትልቁ ሰርግ ነበር የኛ በድርጅቱ ታሪክ ውስጥ። ስለዚህ ናቅፋ ላይ ተጋባን። ትልቅ ኃላፊ፣ የድርጅቱ ትልቅ ኃላፊ ተገኝቶ ነው ያን ሰርግ ያስጀመረው። መግለጫ ነበር። ሲገልጽ ምንድን ነው ያለው? የዛሬውን ሰርግ ለየት የሚያደርገው በታሪካችን ውስጥ ለመጀመሪያ ጊዜ ብዙ ሰው የተጋባበት፣ 36 ጥንድ ሰው ነው የተጋባው ዛሬ። አንዱ ይሄ ነው። ሁለተኛ ነገር ደግሞ አንድ ኢትዮጵያዊ ከአንዲት ኤርትራዊ ጋር እዚህ በረሃ ላይ የሚጋቡ መሆናቸው ነው። ኤርትራዊ ታጋይ ናት። እንግዲህ ነግራለሁ፣ እኛም እዛው ተሰልፈናል እና የሚጋቡ መሆናቸው ለየት ያደርገዋል። በታሪካቸው በትግል ሜዳ በከተማ ብዙ ነገር ሊኖር ይችላል፣ ግን እዛ ቦታ ደም ቦታ ላይ የዚህ አይነት ነገር አልታየም እና ታሪካዊ ነው የተባለው። ታሪካዊ ያደርገዋል ይህንን ሰርግ ተብሎ የተገለጸው። እና ከዛ በኋላ ደግሞ ዛሬ ለተጋባው ኢትዮጵያዊ ወንድማችን ተብሎ አንድ የሰርግ ዘፈን ተመርጦ ተዘፍኗል እና በባንዱ። ከዛ በኋላ ያው ኃላፊ ተጨፈረ፣ ጭፈራ ተገባና እኛም ሙሽሮች እንድንገባ ተደረገ። አናቴ ላይ ራሴ ላይ አድርጎ ሽጉጥ እየተኮሰ ነበር። የደስደስ ኃላፊው ሙሳ ናይብ ይባላል። አሁንም በህይወት አለ። እና ከዛ በኋላ መአት ታጋይ ይተኩስ ነበር። የደስደስ ጥይት ተወ በቃ ሌላ ነበር እና በጣም ደመቀ። በዚህ አይነት መልክ ነው የተፈጸመው። እና እዛ ግን የጫጉላ ጉዳይ አንድ ወር ነው እረፍቱ። ጫጉላ ጊዜ ለእያንዳንዳችን ቤት ተሰርቶልናል። ለባልና ሚስት 36 ቤት ማለት ነው።
ይገርማል።
በቃ ጠበብ ጠበብ ያሉ ለባልና ሚስት የሚበቁ፣ አልጋ የለም፣ መደብ ነው የሚሰራልህ። እዛ ላይ ምንጣፎችን አንጥፈ ሁሉ ነገር አለ። ናቅፋ ብርዳም ቦታ ነው፣ ያን የሚከላከል ብርድ ልብስ ምናምን እና እዛ በቃ በጋራ ነው የምትበላው። ምግብ አብሳዮች ከነዛው ከታጋዮች ተመርጠው ምግብ የሚያበስሉልን ይጠመቃል። ትልቅ አዳራሽ አለ። እዛ ውስጥ ቴፕ ይከፈትልሃል። የተለያየ አይነት ጨዋታ በቃ ትጫወታለህ፣ ትደንሳለህ። ህይወት ያለው ጫጉላ ነበር ወሩም ሙሉ ማለት ነው። ምግብ ምርጥ ነው አለ፣ ሁሉ ነገር አለ፣ እንስሳ አለ፣ ፍየል መዓት አለው። ክፍሉ ራሱ እንቁላል እንደ ልብ ነው። እና በዚህ አይነት መልክ በጣም በሚያስደስት ሁኔታ የጫጉላ ጊዜው አለቀ። ከዛ በኋላ ግን ጉብኝት ደግሞ ለ visiting ወደ ፈለጋችሁበት ሂዱ ደግሞ ተብለናል። ከፊታችን ያለው 65 ኪሎ ሜትር ላይ አፋቤት ነው እኔ የተማረኩበት እና ከሞት የተረፍኩባት ቦታ። እኔና እሷ ወደዛ ነው የሄድነው። ያችን ቦታ ማየት አለብኝ ብዬ ነፃ ሆኗል ከወታደር ስር፣ ከደርግ ወታደር ስር ማለት ያ ቦታ። እና እዛ ሄድን። ያችን ቦታ ጎበኘን እና አንድ ሁለት ይሁን ሶስት ሌሊት አድረን ወደ ቦታችን ተመለስን ማለት ነው። በዚህ አይነት ነው የቀጠለው እና እንዳልከው እጅግ በጣም አስደናቂነቱ እዚህ ጋር ነው። እንግዲህ ያው የተታኮሱ ሰዎች ተጋቡ ነው።
ዞሮ ዞሮ
አዎ፣ በሁለት ጠላት ነን ብለው የሚያስቡ ሰዎች ከእንደገና ፍቅርን መስርተው ለእንዲህ አይነት ቁም ነገር መብቃት በጣም ትልቅና ለብዙ ሰዎች ተስፋ የሚሰጥ፣ ቀደም ብለንም እያወራን ነበረ። በእንዲህ አይነት ፈተና አልፎ እንዲህ አይነት ፍቅር መመስረት እንደሚቻል፣ እንዲህ አይነት ትዳር ደግሞ ይዞ መምጣት እንደሚቻል ለብዙ ሰዎች ማሳያ ነው እና በጣም ደስ ይላል። ከዛ በኋላ እንግዲህ የወታደር ህይወት ጉዞው ሰፊ ነው፣ ረጅም ነው እና እናንተ ወደ አዲስ አበባ የመጣችሁበት አጋጣሚ እንዴት ነው?
እንግዲህ ከዛ በኋላ ውጊያው ይቀጥል ነበረ። ውጊያው ይቀጥላል። እዚህም ሀገራችን ኢትዮጵያም ውስጥ ያው ብዙ የትጥቅ ትግሎች ነበሩ። እነ ህወሓት ነበሩ፣ እነ ኦነግ፣ ብዙ ብዙ ድርጅቶች ነበሩ እና እነ ኢህድን የሚባሉ እንደ ደርግን የሚወጉ ብዙ ነበሩ። እዛም ያው በትልቁ ሻዕቢያ አለ፣ የሁሉ ነበረ እና የደርግ ስርዓት እየተዳከመ እየተዳከመ መጣ። የኤርትራ ከተሞችም እንደገና ማለት ነው ለሁለተኛ ጊዜ ነፃ እየወጡ እየወጡ በመጨረሻው አስመራ ከተማ ተያዘች። የበረሃው ህይወት አበቃ። አዲስ አበባ ላይም ኢህአዴግ ገባ። ከዛ ሁሉ ሰው ከበረሃ ወጣ ማለት ነው። እኛም ከበረሃ ወጣን እና የውትድርናው ህይወት አከተመ ልንል እንችላለን። እንግዲህ ከተማ ገባን፣ አስመራ እንገባን። ዘጠነኛ ክፍል አጋማሽ ላይ የተውኩት ሰውዬ 10ኛ ነው የገባሁት። ምንም አልከበደኝ እና ተማርኩኝ። ተምሬ የዩኒቨርሲቲ መግቢያ ነጥብ ይዤ ነው ወደ ሀገር የመጣሁት። እና ከዛ በኋላ እነ ህይወትም ትምህርት ቤት ገብተው ነበረ። በመሀል ልጅ ተወልዷል እንጂ። ከዛ በኋላ ወደ አዲስ አበባ ጉዞ የሆነው ምንድን ነው? እንግዲህ ውትድርናው አብቅቷል፣ ሀገርም ሰላም ሆኗል። እና እናቴ ቅድም መነሻችን ላይ የተናገርነው አንድ ልጅ ብቻ ነበራት እናቴ። ለ18 አመት ነው እና የተለያየ ነው። በህይወት ስላለች ሰው የላትም፣ በቃ የሚጦራት ምናምን የላትም። እድሜ የጨመረ ስለሚሄድ ግዴታ እናቴን መጦር ስለነበረብኝ ወደዚህ መምጣት ነበረብኝ። ስለዚህ ወደ ሀገሬ ስመጣ ደግሞ ቤተሰብ ተፈጥሯል። ህይወትም ደግሞ ወላጅ እናቷም ነበሩ፣ አባቷም ነበሩ፣ ወንድሞች አሏት። ግን ያው ፍቅሯን አስበልጣ ማለት ነው ከኔ ጋር ተጓዘች።
ግን እንደው ለፍቅር ብሎ መጓዝ ምን ይመስላል ግን ወይዘሮ ህይወት?
ለፍቅር ብሎ መጓዝ በጣም ጥሩ ነው፣ ደስ ይላል። ያለ ህይወት ያለፍነውን በጉዞ ላይ የነበረው መሰናክልም ይሁን ምንም ይሁን ተዋጥተን ወደ ድል ነስተን ሁሉ እንደገለጸው ሰርግ ሆነ። ከሰርግ በኋላ እዛ ጫጉላ ላይ እርግዝና ተፈጠረ። የመጀመሪያ ልጃችን በዛው ተረገዘ፣ ተወለደ። እና የህፃናት በነገራችን ላይ እዛም የህፃናት ማሳደጊያ ይለይልናል፣ ሁሉ ነገር ይሟላልናል ከድርጅታችን። ይሄ ሁሉ ጉዞ አልፈን እኔ አስበልጬ እኔ ትዳሬና ልጆቼን አስበልጬ ፍቅሬን አስበልጬ ከአባቴ ከእናቴ ሀገሬን ጥዬ ወደ አዲስ አበባ መጣሁ ማለት ነው። እስከ መጨረሻ ከሱ ጋር ብዙ ነገሮች አሳለፍኩ አዲስ አበባ ማለት ነው። እስከ ቆሎ ድረስ የበላሁበት አለ ለፍቅሬ ብዬ ማለት ነው፣ ለትዳሬ ብዬ። ግን እግዚአብሔር ይመስገን አሁን ስንት መሰናክል አልፈን ወደዚህ ደረስን። ልጆቻችን አሳደግን፣ አሳድገንም ለትምህርት አደረስን፣ ለማስተርስም አደረስን። ተምሮ ስንት ይኸው ዶክተርም አደረስን፣ ሆስቴስም አደረስን፣ አገልጋይም አደረስን፣ ሹፌርም አደረስን። እና እግዚአብሔር ይመስገን ህይወታችን የበለጠ ከዚህ የበለጠ ከዓ ይስጠን ለልጆቻችን ከዓ እኛ ያለፍንበት ህይወት በደስታና በጥሩ እንጀራ ከፍ ያለ ይስጣቸው። ይኸው እንኖራለን። እግዚአብሔር ይመስገን።
በጣም አሜን አሜን። ምን ያህል ልጅ ነው አሁን ያላችሁ?
አሁን ያሉን አራት ናቸው። ሁለት ወንድ ሁለት ሴት ያሉን።
ደስ ይላል በጣም። እንግዲህ የእናንተ የፍቅር ህይወት በጣም ለብዙ ሰዎች ምሳሌ ነው፣ አስተማሪ ነው። ብዙ ፈተና አልፋችሁ ብዙ ነገሮችን ሄዳችሁ በእንዲህ ያለ መንገድ ደግሞ ለዚህ ቁም ነገር መብቃት በጣም ደስ ይላል፣ ትልቅ ነገር ነው። እንግዲህ ይህንን የእናንተን የፍቅር ህይወት የሚዳሰስ ከዛ ባለፈ ደግሞ የወታደር ቤት በደንብ የሚቃኝ ትልቅ መጽሐፍ ጽፈው አቶ ማሞ አንቱ በእናት የተሰኘ ትልቅ መጽሐፍ አንብቤያታለሁ። በጣም ቆንጆ ነው። ጽፈው ታሪክዎን በዚህ መንገድ አስቀምጠዋልና እስኪ የት የት ነው ይህን መጽሐፍ ማግኘት የሚፈልጉት? አሁን ካወራናቸው በተሻለ የፍቅር ህይወታችሁን በደንብ አድርጎ የሚያሳይ መጽሐፍ ነውና የት ነው ማግኘት የሚችሉት አንቱ በእናት?
በጣም ጥሩ ነው። እንግዲህ ያው ይሄ አሁን አሳጥረን የተናገርነው ታሪክ ለሚዲያ ሲሆን ሁሉንም ስለማትጨርስ ነው። ይሄ በደንብ በዚህ መጽሐፍ ተጠናቅሮ ተቀምጧል፣ በደንብ ተጽፏል ማለት ነው። የዛን ዘመን ታሪክ በሙሉ ነው የያዘው አንቱ በእናት። የእኛን ፍቅር ብቻ ሳይሆን በሁለቱ ሀገሮች መሀል ያለውን እንትንም ይዟል እና ይሄን ነገር በደንብ መረዳት የሚፈልግ ሰው አንቱ በእናትን ሲያነብ ነው በይበልጥ የሚገባው። ይሄ አሁን ብዙ የዘለልናቸው ታሪኮች አሉ። ይህ ፍቅር ስንል አሁን አልጋ በአልጋ አልነበረም፣ ብዙ ተቃውሞም ነበር በእኛ መሀል። ቅድም ከባህሪው የተነሳ ከተቃራኒነታችን የተነሳ በዛም በኩል ተቃውሞ ነበር፣ ብዙ ትግል ነበር እውነት መናገር ከሆነ። እና ያን ሁሉ አውርተህ ስለማትጨርስ በመጽሐፍ ውስጥ ሰፍረዋል። እንግዲህ አንቱ በእናት የተጻፈበት ምክንያት ትልቁ ነገር የሁለቱን ሀገር ህዝቦች ወዳጅነት፣ ፍቅር ለሚቀጥለው ትውልድ የሚያቀራርብ አይነት መጽሐፍ ነው እና ያነበቡት በምርቃቱ ላይ በሀገር ፍቅር ቲያትር አዳራሽ ነው የተመረቀው የመጀመሪያ በ2014 እና እዛ ላይ እነ አቶ ጌታቸው በለጠን የመሰሉ፣ እነ ዶክተር ገዛኸኝ ጸጋውን የመሰሉ የኢትዮጵያ ደራሲያን ማህበርን ሲመሩ የነበሩ በፕሬዝደንትነት ናቸው ቀርበው መጽሐፉን ያን የነበሩ ማለት ነው መጽሐፍ የገመገሙት። እና ኢትዮጵያውያንም ወደውታል፣ ኤርትራውያንም ወደውታል። ይህ ታሪክ ከንቱ መቅረት የለበትም ብዬ በዚህ አይነት መልክ ጽፌዋለሁ እና በሁሉም መጽሐፍት ቤት አለ፣ አዲስ አበባ ላይ በሁሉም መጽሐፍት ቤት ይገኛል አንቱ በእናት። ስለዚህ ሁሉም ሰው ይህንን መጽሐፍ በሁለቱ ሀገሮች መሀል የተጻፈ ስለሆነ ብዙ ነገር ተካቶበታል። በዛ የ30 ዓመት ረጅሙ ጦርነት መልኩ ምን ይመስላል የሚለውንም balance ባደረገ መልኩ የተጻፈ ነው። ስለዚህ ሁሉም መጽሐፍት መደብር ውስጥ ስለሚያገኙት ገዝቶ ቢያነቡት በጣም ጥሩ ነው። መጽሐፉ እኔም ጋር በብዛት አለ። ወስዶ ማከፋፈል የሚፈልግም ካለ አድራሻ የዚህ መጽሐፍ መጨረሻ ላይ አለ፣ ተቀምጧል።
መልካም፣ እንግዲህ አንቱ በእናትን ገዝተው እንዲያነቡ እኛም ግብዣችን ነው ለተመልካቾች። በመጨረሻ እንግዲህ ወይዘሮ ህይወት ለአቶ ማሞ ያለውትን ፍቅር፣ እስከ ዛሬ ድረስ ያሳለፉትን፣ ለሳቸው ብለው የመጡበትን መንገድ፣ ለሳቸው ያለውትን ፍቅር ቢገልጹላቸው መልካም ነው። አቶ ማሞም እንደዛው።
እንግዲህ ለአቶ ማሞ በጣም የሚያከብረው፣ የሚወደው፣ የሚያፈቅረው ውድ ባለቤቴ ነው። እኔ እሱ ላይ ያለኝ ከፍ ያለ ፍቅርና መውደድ ነው ያለኝ። በጣም እወደዋለሁ፣ በጣም አፈቅርሃለሁ። አመሰግናለሁ።
ደስ ይላል በጣም።
በጣም ጥሩ ነው። እኔም ውድ ባለቤቴ ክብር የሚገባት ሰው ናት። በጣም ብዙ ነገር challenge ያደረገች ሰው ናትና ክብር ይገባታል። በዚህ ላይ የልጆቼ እናት ናት። ፍቅሯን በትክክል ፍቅሯን ደግሞ አስበልጣ ከዛ ሁሉ ርቀት፣ በነገራችን ላይ እሷም ከእናቷ 13 ዓመት ሙሉ ከቤተሰቧ ተለይታ ነው በረሃ ነበረችው። አይቶ አልጠገቧትም እናቷ ከኔ ጋር ልጆቿን ይዛ ወደዚህ ስትመጣ እና አብዛኛውን እናቴ አባቴ ብላ የኖረችው ከኔ ጋር ነው እና ክብር ይገባታል። በጣም የምወዳት ባለቤቴ ናት። የልጆቼ እናት ናት። ልጆች አሳይታኛለች። በጣም ጥሩ ልጆች ያው አሁን ታዩዋቸዋላችሁ እና አስተምረንም ጥሩ ደረጃ ደርሰናል፣ እግዚአብሔር ይመስገን። ግን ዋናውን ሚና ለልጆቿ የተጫወተችው ደግሞ እሷ ናት። እኔ በእርግጥ ብዙ ውጣ ውረዶች አጋጥመውኛል። ብዙ ተንከራትቻለሁ። እዚህ ከመጣሁ በኋላ ደግሞ ከዛ ከበረሃው ያላነሰ እነዚህ ልጆች ለማሳደግ ብዙ በረሃ ደርሻ እስከ ጅቡቲ ሳይቀር ማለት ነው፣ ኦጋዴን ምናምን ብዙ በረሃ ውስጥ ተንከራትቻለሁ። እና ይህን ሁሉ ዛሬ የደረስንበትን ደረጃ ግን እንደ ምሰሶ ሆና ቤቱን ቀጥ አድርጋ ለዚህ ያደረሰችው ወይም ቤተሰብ እነዚህ ልጆች በዲስፕሊን እንዲያድጉ ያደረገችው ግን እሷ ናት። ከፍተኛው ሚና የተጫወተችው እሷ ናት እና በጣም አመሰግናታለሁ። የህይወቴ ክፋይ ናት ብዬ ነው የምወስደው። ሚስት ማለት ቀላል ነገር አይደለም። ከቤት ውስጥ ሲበላሽ ህይወት ይበላሻል። ውጭም ካተናደ ስትገባ እቤት መጥተህ ደስተኛ ከሆንክ ሁሉ ነገር ይረሳል። ስለዚህ ያ ሁሉ ውጣ ውረድ በእሷ ነው የሚሻረው የሚደመሰሰው። ወደ ቤቴ ስመጣ ደስታ ስለሚቆየኝ፣ ልጆቼን ሰብስባ በጥሩ ሁኔታ ስለምታቆየኝ ያን ሁሉ ትግል አልፌዋለሁ ማለት ነው። በጣም ወድሻለሁ። እግዚአብሔር አይለየን ነው የምለው። የልጆቻችንን ፍሬ ነው እያየን ያለነው። እኛ እንግዲህ ትግሉን አሁን እፎይ ያልንበት ያለንበት ወቅት ነው። የልጆቻችን ልጆች የሳም ስመናል፣ አያቶች ሆነናል። የመጀመሪያ ልጃቸው ሁለት ልጆች ወልደዋል። ሌሎችም መንገድ ላይ ናቸው እና በጣም በልጆቻችን ደግሞ ከሁሉ በላይ ደስተኞች ነን። በጣም disciplined ናቸው። የተበላሸብን ልጅ የለንም። ስለዚህ ህይወቴ ክብር ይገባሻል። በጣም ነው የማከብርሽ፣ በጣም ነው የምወድሽ። ኑሪልኝ እላለሁ እንግዲህ።
እሺ ታዲያስ እንዴት ናችሁ? እስኪ ከትልቅ ልጅ ጀምር ተብሏልና ራስን አስተዋውቀን እስኪ።
እሺ፣ እኔ አድማስ ማሞ አፈታ እባላለሁ። የመጀመሪያ ልጅ ነኝ።
እኔ ረቲና ማሞ አፈታ እባላለሁ። ሁለተኛ ልጅ ነኝ ለቤቱ። ባለትዳር ነኝ። ልጅ ገና አልወለድኩም።
ፊልሞን ማሞ አፈታ እባላለሁ። ሶስተኛ ልጅ ነኝ።
ሄናን ማሞ አፈታ እባላለሁ። የመጨረሻ ወይም አራተኛ ልጅ ነኝ።
ያው ራስን አስተዋውቅ ስትል ቅድም የረሳሁት ያው ባለትዳርና የሁለት ልጆች አባት ነኝ። ሁለት ሴት ልጆች አሉኝ እና ከነሱ ከትዳር ህይወታቸው ብዙ ነገር ተምሬያለሁ፣ ብዙ ነገርም አውቄያለሁ። ዛሬም ላለሁበት ለትዳር ህይወቴ ብዙ ነገሮችን እየተጠቀምኩበት ነው ብዬ አስባለሁ እና እግዚአብሔር ይመስገን ብዙ ፍቅር፣ ብዙ ጥሩ ነገር አሳይተውን አሳድገውናል። የስራ ልዩነት አልነበረም። ከልጅነታችን ጀምሮ ስናድግ ወጥም ሰርቻለሁ፣ እንጀራም ጋግሬያለሁ፣ ልብስም አጥቤያለሁ፣ ቤትም አጽድቻለሁ እና ቤት ውስጥ ይሰራል የሚባሉትን ማንኛውንም ስራዎች ሰርቼ አድጌያለሁ እንደ ታላቅነቴ ማለት ነው።
እንዲሁ ስታስበውም ማለት የእነሱ የፍቅር ታሪክ ሲጀምር ራሱ እኔ በጣም ይገርመኛል። የተፈጠረውም እንደምናውቀው በጦርነት መሀል ነው የተፋቀሩትም እና በሁለት ሀገር መሀል የተደረገው ይሄ የፍቅር ግንኙነት በጣም ይገርመኛል። እንደዚሁ ከዛ ደግሞ ከዛ መወለዴ ደግሞ ለእኔ የተለየ ትርጉም አለው። ምክንያቱም ሁለት ጠላት ናቸው ተብሎ በሚታሰቡ ሀገሮች መካከል ልጅ ሆኖ መፈጠር የሆነ ደስ የሚል ስሜትም አለው። እውነት ለመናገር አሁን ባለው ጊዜ ደግሞ በጣም ደስ የሚል ስሜት ነው ያለው አሁን ባለንበት ሁኔታም። እና መጀመሪያ አካባቢ ያው ድሮ ብዙም sense አናደርገውም ነበረ። አሁን ነው ያወቅነው በደንብ፣ ከፍ ካለም በኋላ ነው ታሪኩንም በደንብ የተነገረን። ልጅ ሆነን ብዙ አናውቅም ነበረ። አባቴ መጽሐፉን የተወሰነ ከጻፈ በኋላ ያን ታሪክ ለሁላችንም ነው ያነበበልን መጀመሪያ እንደጻፈ መጽሐፉና በደንብ ያኔ የተነገረን ታሪኩም። እና የዛሬ maybe 10 ዓመት ይሆናል፣ በደንብ አላስታውስም ጊዜውን፣ እንደዛ አካባቢ ይሆናል። ትንሽ ከፍ ካለም በኋላ ነው የሰማነው። እኔ ደስ ይለኛል የሁለት ሀገር ሰው መሆን። ሄደን አላየንም ኤርትራን፣ ግን ሄደን ብናይ ደስ ይለናል። ደስ የሚል ስሜት አለው ብዬ ነው የማስበው። እና የተለያዩ ጠላት ተብለው የተፈረጁም ሰዎች በፍቅር አንድ መሆን ይችላሉ። ከዛ ደግሞ ቤተሰብ መስርተው ደግሞ እንዲህ ሁለቱንም ሀገር ሊያገናኝ የሚችል ታሪክ ይሰራሉ የሚለውን ያሳያል ብዬ አስባለሁ። እና በሁለቱ ህዝቦች መካከል ያለውን ፍቅር የሚጨምር ነገር ነው ብዬ አስባለሁ። ይሄ ታሪክ እንደ ትምህርትም ይሆናል ብዬ ነው የማስበው እና ያ ስሜት ለእኔ ደስታ ይፈጥርልኛል።
እናትና አባቴ በጣም ብዙ ነገር አስተምረውኛል።
ማለት አባቴን ጥሩ የባል ምሳሌ አድርጌ የምከተል ሰው ነኝ። እኔ relationship ውስጥ ነው ያለሁት እና በአባቴ መንገድ ለመሄድ እና መልካም እጮኛም ለመሆን ወደፊትም ደግሞ መልካም ባል ለመሆን የአባቴን መንገድ በጣም እከተላለሁ። ለሱ አውርቼለት አላቅም እንጂ በውስጤ የማሰላስለው አንዱ ነገር እንደ አባቴ ጥሩ ባል መሆን እፈልጋለሁ። አስተዋይ መሆን እፈልጋለሁ። በትዳር ህይወቴ ላይ ከባለቤቴ ጋር በመመካከር ነገሮችን፣ ምክንያቱም አንድም ቀን ፊት ለፊታችን ሲጣሉ አይተን አናውቅም። ፊት ለፊታችን ሲነጋገሩ አይተን አናውቅም። ፊት ለፊታችን ሲጯጯሁ አይተን አናውቅም። እና ትዳር የሚባለው ነገር ምን አይነት እንደሆነ፣ መልካም እንደሆነ በትክክል እያሳዩ ነው ያሳደጉን። So ይሄ በጣም ትልቅ ነገር ነው። አባቴም በጣም እንዴት መሄድ እንዳለብኝ አሁን ለትዳር ትንሽ ጊዜ ስለቀረኝ በዛ ነገር ላይ እንዴት መምራት እንዳለብኝ ህይወቴን እንደ ጓደኛ አጠገቤ ሆኖ በደንብ እያስተማረኝ ነው ያለው። እና ከንግግሩ ባለፈ ግን በሚያሳዩን ደግሞ በተግባር በሚያሳዩን ህይወታቸው ደግሞ ፍቅርንና መተጋገዝን በደንብ ተምረናል። ባባይ በጣም አከብርሃለሁ፣ በጣም ወዳለሁ። እውነተኛ አባት፣ ለልጆች የምታስብ መልካም ሰው ነህ። በሰፈርም በአካባቢም የተመሰከረልህ ሰው ነህ። እግዚአብሔር ይባርክ። እወዳለሁ በጣም። እናቴም በጣም ፍቅር ነሽ። በጣም ሲነገረኝ ብዙ ብዙ መከራ ተቀብላለች በእኔ ምክንያት በልጅነቴ እና ያንን ሁሉ መከራ ተቀብለሽ በፍቅር ስላሳደግሽኝ አመሰግንሻለሁ፣ አከብርሻለሁ፣ እወድሻለሁ በጣም።
ያው ከእነሱ በመወለዴ በጣም ደስተኛ ነኝ። ምክንያቱም በጣም በብዙ ፍቅር ነው ያደግነው። አባቴም በደንብ እየተንከባከበን፣ ማለት ቅርርባችን እንደ ጓደኛ ነው። ምንም ይሄ እንደ እንትን ፈርተን ምናምን ሳይሆን በስርዓት እየተነጋገርን እየተጫወትን በጣም ቅርርብ አለን። ፍቅራቸው በጣም ደስ ይላል። ያው እኛ ሴት ልጆች እንደመሆናችን መጠን ትዳርን እንድንፈልግ፣ ባለቤታችን እንደ አባታችን እንዲሆን እየተመኘን፣ ለትዳር እንድንጓጓ የእነሱን እያየን እንደዛ ነው ያደግነው እና በጣም ደስተኛ ነኝ። ፍቅርን በጣም ያስተምሩናል። ሰው ማክበር እንዴት እንዳለብን፣ ከዛ ጥሩ መልካም መስራት መጨረሻው መልካም ፍሬ እንደሆነ በደንብ ተምሬያለሁ። በጣም በጣም ነው የምወዳቸው። ቃላትም ያው እምባ ነው የሚቀድመኝ። በጣም እናቴ በጣም ነው የምወድሽ፣ በጣም ነው የማከብርሽ። እድሜ ጤና ይስጥሽ። አባቴም እንደዛው መልካም ሰው፣ በጣም ነው የምወደው፣ በጣም ነው የማከብረው። እግዚአብሔር እድሜና ጤና ይስጥልኝ።
እስኪ ስለ እናትዎ ይንገሩን ትንሽ።
አዎ፣ እናቴ ወይዘሮ ዱሬ ፉፋ ትባላለች እና ቅድም በረጅሙ ታሪክ ውስጥ እንደተሰማው እንግዲህ እቺ ናት ለመማሬ ወደ ብርሃን እንዲወጣ ያደረገችኝ። ከዛ ከመሀይምነት ዓለም ወጥቼ እኔም አሁን ትምህርቴን ቀጥዬ ያን የነበረኝ ናፍቆት ሙሉ በሙሉ ተወጥቻለሁ። የትምህርቴን ፍላጎት ባልልም ተወሰነውን ያክል ተምሬያለሁ። ለዛ መሰረት እናቴ ናት። በጣም የምወዳት እናቴ ይኸው እስከ ዛሬ ድረስ በህይወት አለች። ስለዚህ በጣም እድለኛ እናት እና እኔም እድለኛ ነኝ። ብዙ ሰዎች እድለኛ ነህ ይሉኛል። ብዙ እናቶች የሉም፣ እንኳን እናቶች ልጆችም ብዙ የሉም። እኔም ከዛ ሁሉ መከራ ወጥቼ ከሁሉ በላይ ደግሞ አንድ ሌላ ፍሬ የሌላት እናቴ ለመጦር በመብቃቴ በጣም እድለኛ ነኝ። እንግዲህ ይኸው እዚህ አሁን ከግድ አምጥተን 6 ዓመት ጨርሰን ሰባተኛ ዓመታችንን ይዘናል። አብረን እየኖርን ነው። 6 ዓመት ሙሉ አብረን ስቀናል። ስለዚህ እግዚአብሔር እናመሰግናለን።
በጣም ደስ ያሰኛል። እንግዲህ ስለነበረን ጊዜ እግዚአብሔር ያክብርልን። ቤታችሁ ድረስ መጥተናል። ቆንጆ ቆይታ አድርገናል። ጥሩ ጥሩ ነገሮችን ቁም ነገሮችንም ጨብጠናል። በጣም ነው የምናመሰግናችሁ።
እኛም መግቢያዬም ላይ እንዳልኩኝ በእውነቱ በጣም እናመሰግናለን። እዮሃ ትልቅ ቻናል መሆኑን አውቃለሁ። ትምህርት ነው ብላችሁ አምናችሁበት ነው የመጣችሁትና እኔም ትምህርት እንደሚሆን እኛም እናምናለን። በተለይ ደግሞ ለወጣቱ ጥሩ ትምህርት ይሆናል ብለን እናስባለን። ፍቅር መሀል ረጅም ነገር እንዳለ፣ ብዙ ትግል፣ ብዙ ውጣ ውረድ እንዳለ፣ ግን ከጸኑ ከዳር ማድረስ እንደሚቻል ይኸው እንግዲህ እኛ በቂ ትምህርት ነን እና ይህንን ሚዲያ በጣም ነው የምናከብረው፣ በጣም እናመሰግናለን። እድሜ ይስጥልን እንላለን።
መልካም፣ እሺ፣ እግዜር ያክብርልን። የተወደዳችሁ ተመልካቾች እንግዲህ ከእዮሃ ሚዲያ ጋር እስካሁን ቆይታ አድርጋችኋል። በጣም ደስ የሚያሰኝ ልዩ የፍቅር ታሪክ እንግዲህ ከኢትዮጵያና ከኤርትራ ከሁለት ወገኖች መካከል በጠላትነት ይፈራረጁ የነበሩ ወገኖች ነገር ግን ከጠላትነት ይልቅ ፍቅር ይሻላል ብለው ፍቅር እንደሚያሸንፍ በትክክልም ያሳዩበት ትልቅ የህይወት እና የፍቅር መንገድ ያየንበት ጥሩ የፍቅር ታሪክ ነበርና እንግዲህ ከዝግጅታችንም በጣም በርካታ ቁም ነገሮች እንዳገኛችሁ ባለሙሉ ተስፋ ነን። ለማንኛውም ግን ቆይታችሁን ከኛ ጋር ስላደረጋችሁ እናመሰግናችኋለን። በሚቀጥለው እስክንገናኝ የምሰናበታችሁ ጌታቸው በላይ ነኝ። ቸር ቆዩ።